አሎ አሎ፣ ዛሬ በቀበሌ 31 32 የምትኖሩ ነዋሪዎች እንደዚህ አይነት ፊልም ስለሚታይ እንድትገኙ ይባላል። ቦርድ ይሰራና ጫካ ላይ ነጠላ እንትን ጋቢ ሰፈር ውስጥ ሜዳ ላይ።
ሰፈር ውስጥ ማለት ነው።
ሁሉ ማህበረሰቡ፣ ጎረቤቶች ሁሉ ተቆጣጣሪሽ ነው። ቤተሰብ ብቻ አይደለም ተቆጣጣሪ፣ ማህበረሰቡ ራሱ ይቆጣጠርሻል። ከዚህ የተነሳ በጣም ነው ፍቅር የነበረው።
እናቴም ወደ ሜዳ ገባች።
አረ አሃ፣ ጥበቃ። ልጇን ጥበቃ።
ጥበቃ አይደለም። ያው እኔን ልጁ በጠረባ ሲመታኝ ለእኔ ለማገዝ ነው የገባችው።
አረ።
በዛ ምክንያት ከእናቴ ጋር ብዙ ጊዜ ተኮራረፍኩ።
በጣም በጣም የሚገርምሽ ደግሞ በጣም አንዱ የምንወደው ሰፈራችንን በእውነት ነው የምነግርሽ፣ እኔ አብረን የተወለድኳቸው ልጆች በቃ በፍጹም ምን እንደሆኑ እንኳን አንተዋወቅም።
በእምነትም በዘርም።
ቢያንስ ስለሌላው ተደራሽ ባንሆን አካባቢያችን ላይ ብንጀምረውስ? እኛን ያዩ እኮ የኢትዮጵያ ችግር በዚህ ሰፈር ሰው ብቻ አይደለም የሚፈታው፣ ግን የዚህ ሰፈር ሰው ለኢትዮጵያ ችግር መፍትሄ ሊሆን ይችላል።
ከያሉበት ከያለንበት የሚሰበስበን ያ በልጅነታችን እዚህ አድገን ተወልደን ገብቶሻል ያሳለፍናቸው ትዝታዎች ናቸው።
እንደውም ከጨርቆስ ይልቅ አሁን ያለንበት ጊዜ ነው ከባድ ትውልድ ያለበት። የጨርቆስ ልጅ ምን ያውቃል?
ልዩነታችን ውበታችን ነው። ፖለቲካ ሰዎች ሲሉት እንሰማለን። ዞሮ ዞሮ እነሱን ሊሉት ይችላሉ። ግን እውነት ስለሆነ እውነትም ስለሆነ